ሰላም ጤና ይስጥልን። ይህ የውሎ ኢትዮጵያ የሐምሌ 3 ቀን 2017 ዓ.ም የምሽት አጫጭር የዜና ጥንቅር ነው። ከዜናው ጋር በረከት ሳምሶን ነኝ። እስከ ዜናው ማብቂያ አብራችሁን ሁኑ። በመጀመሪያም አርዕስተ ዜናን እናስቀድም።
Audio Jungle.
በአዲስ አበባና የሸገር ከተሞች ለከባድ ዝናብ ጥንቃቄ እንዲደረግ ከሜትሮሎጂ ኢንስቲትዩት መልእክት ተላልፏል። ስለዚህ ጉዳይ እናነሳለን።
Audio Jungle.
የፓስፖርት አሰጣጥ ሂደትን ለብልሹ አሰራር የሚዳርጉ ሰራተኞች ላይ የሚወሰደው እርምጃ ይቀጥላል ሲል የኢሚግሬሽንና ዜግነት አገልግሎት ገልጿል። በዚህ ጉዳይ ላይ በሰፊው ማብራሪያ እንሰጥበታለን።
Audio Jungle.
የአሜሪካው ፕሬዝዳንት ትራምፕ አምስት የአፍሪካ መሪዎችን በዋይት ሀውስ ተቀብለው ማነጋገራቸው የበርካቶችን ቀልብ የሳበ ጉዳይ ሆኗል። ስለዚህም ሀሳብ በጥልቁ ምንወያይ ይሆናል።
Audio Jungle.
በመጨረሻም ከ3500 ዓመታት በፊት ስለነበረች ጥንታዊ ከተማም የምንዳሰስ ነው የሚሆነው። እስከ ዜናው ማብቂያ አብራችሁን ሁኑ።
Audio Jungle. Audio Jungle.
በመጀመሪያም የጎርፍ ጥንቃቄ። በአዲስ አበባና የሸገር ከተሞች ለከባድ ዝናብ ጥንቃቄ እንዲደረግ ተጠይቋል። ከዛሬ ጀምሮ እስከ ነገ አርብ ማለዳ ባለው ጊዜ ውስጥ በአዲስ አበባና የሸገር ከተሞች እስከ 30 ሚሊ ሜትር የሚደርስ ከባድ ዝናብ ሊከሰት እንደሚችል የተጠቆመ ሲሆን፣ በዚህም ለጎርፍ ተጋላጭ በሆኑ አካባቢዎች ቅጽበታዊ ጎርፍ እንዳይከሰት ጥንቃቄ ማድረግ ያስፈልጋል ተብሏል። በመሆኑም የጎርፍ መውረጃ ቦዮችን ማጽዳት፣ ወራጅ ውሃን ለማቋረጥ አለመሞከርና የመጠጥ ውሃን አክሞ መጠቀም እንደሚያስፈልግ ነው ከኢትዮጵያ ሜትሮሎጂ ኢንስቲትዩት ያገኘነው መረጃ የሚያመለክተው። በተጨማሪም የጎርፍ መቀልበሻ ቦዮችን በማዘጋጀት እንደሚያስፈልግ ምክር የሰጠው ኢንስቲትዩቱ በወንዝ ዳርቻ የሚኖሩ ዜጎች ተጋላጭነትን መቀነስ እንደሚያስፈልግም አሳስቧል። በጥንቃቄ ማሽከርከርም ሊደርስ የሚችለውን የትራፊክ አደጋ እንደሚያስቀር የኢትዮጵያ ሜትሮሎጂካል ኢንስቲትዩት የጥንቃቄ መልእክቱን አስተላልፏል።
Audio Jungle.
የፓስፖርት አሰጣጥ ሂደትን ለብልሹ አሰራር በሚዳርጉ ሰራተኞች ላይ የሚወሰደው እርምጃ ይቀጥላል ሲል የኢሚግሬሽንና ዜግነት አገልግሎት ገለጸ። የኢሚግሬሽንና ዜግነት አገልግሎት የተቋሙን አሰራር ለብልሹነት እንዲጋለጥ ባደረጉ አመራሮችና ሰራተኞች ላይ እርምጃ መውሰዱን ገልጾ አሁንም እርምጃው እንደሚቀጥል አስታውቋል። ተቋሙ ያሉበትን ችግሮች ለመቅረፍና አሰራሩን ለማዘመን በመንግስት የተቀመጠውን የሪፎርም አቅጣጫ ተግባራዊ ማድረጉን በኢሚግሬሽንና ዜግነት አገልግሎት የፓስፖርት አገልግሎት ዳይሬክተር ሙሉጌታ ታደሰ አስታውሰዋል። በዚህም ፈርቅ አሰራር ተግባራዊ በማድረግ የነበሩ የውዝፍ ስራዎችን ለማቅለል መሞከሩ ዳይሬክተሩ ከኤፍኤም አዲስ 97.1 ጋር በነበራቸው ቆይታ ገልጸዋል። ከተደራሽነት ጋር በተያያዘ ያሉ ጥያቄዎችን ለመመለስ በዋና መስሪያ ቤት እንዲሁም በነባርና በአዲስ መልኩ በተገነቡት የቅርንጫፍ መስሪያ ቤቶች አማካኝነት ወደ ህብረተሰቡ ለመቅረብ መሞከሩንም አንስተዋል። በተያያዘው ዓመት ከዚህ ቀደም በነበረው አሰራር ሳቢያ ተከማችተው የነበሩ ፓስፖርት ትዕዛዞችን የማተም ስራ መሰራቱን ገልጸው በዚህም ከ1 ሚሊዮን 500 ሺህ በላይ ፓስፖርት ማተም መቻሉንም ተናግረዋል። በ2018 በጀት ዓመት ከ4 ሚሊዮን በላይ ፓስፖርት ለማተም መታቀዱንም አያይዘው ጠቁመዋል። ከአስቸኳይ ፓስፖርት አሰጣጥ ጋር በተያያዘ የሲስተም መቆራረጥ፣ በደንበኛ አገልግሎት መስጫ መስኮት ላይ የሚገኙ ሰራተኞች ከተገልጋዮች ጋር መናበብ ያለመቻልና መሰል ችግሮች እንዳሉ በማረጋገጥ እነዚህን ለማስተካከል እየተሰራ መሆኑንም አንስተዋል። አመልካቾች አስፈላጊውን ቅድመ ሁኔታ አሟልተው በተቀመጡ የጊዜ ገደቦች ውስጥ የማይደወልላቸው እንዲሁም ፓስፖርት የማያገኙ ከሆነ በ8133፣ እደግመዋለሁ፣ በ8133 ላይ በመደወል ማሳወቅ እንደሚችሉም አመላክተዋል። መረጃውን ከ97.1 ራዲዮ ያገኘነው ነው።
Audio Jungle.
የአሜሪካው ፕሬዝዳንት ትራምፕ አምስት የአፍሪካ መሪዎችን በዋይት ሀውስ ተቀብለው ማነጋገራቸው የበርካቶችን ቀልብ የሳበ ጉዳይ ሆኗል። ትራምፕ ለምን አምስቱን መሪዎች ብቻ በዋይት ሀውስ ጋበዙ የሚለውም አነጋጋሪ ጉዳይ ሆኖ ተዘግቧል። ፕሬዝዳንት ትራምፕ የጋቦን፣ የጊኒ ቢሳው፣ ላይቤሪያ፣ ሞሪታኒያና ሴኔጋል ሀገራት መሪዎች ጋር ውይይት ሲያደርጉ በቀጥታ ስርጭት ተላልፈዋል። የአፍሪካ ሀገሪቱ መሪዎች ፕሬዝዳንት ትራምፕ በተለይ በአጭር ጊዜ ውስጥ ዲሞክራቲክ ኮንጎ ሪፐብሊክና ሩዋንዳ የሰላም ስምምነት እንዲፈራረሙ ማድረጋቸውን አድንቀዋል።
ፕሬዚዳንት ትራምፕ በአፍሪካ አህጉር ከእርዳታ ድጋፍ ይልቅ ንግድ ላይ ያተኮረ ስትራቴጂ አስተዳደራቸው እንደሚከተል ለአፍሪካ ሀገራቱ መሪዎች ተናግረዋል። ለመሆኑ የአፍሪካ ሀገሪቱ መሪዎች ለፕሬዚዳንት ትራምፕ ምን አሉ? የሴኔጋሉ መሪ ባሲሩ ዲዮማዬ ትራምፕ ግሩም የጎልፍ ክህሎት እንዳላቸው አድንቀው በሀገራቸው ሴኔጋል የጎልፍ መጫወቻ ስፍራዎችን እንዲገነቡ ጠይቀዋል። የሞሪታኒያው መሪ መሐመድ አልድ ጋዙአኒ በበኩላቸው ፕሬዚዳንት ትራምፕ ዋይት ሀውስ በገቡ በአጭር ጊዜ ዲሞክራቲክ ሪፐብሊክ ኮንጎና ሩዋንዳን የሰላም ስምምነት እንዲያደርሱ የጎላ ሚና መጫወታቸውንም አድንቀዋል። የጋቦኑ ፕሬዚዳንት ብሪስ ኮለታየር በሀገራቸው rare earth በተባሉ የኢንዱስትሪ ማዕድናት የበለጸገች ሀገር መሆኗን ጠቅሰው አሜሪካ በዚሁ ዘርፍ እንድትሰማራ ለፕሬዚዳንት ትራምፕም ጠይቀዋል። ፕሬዚዳንት ትራምፕ አምስቱ የአፍሪካ ሀገራት መሪዎችን ብቻ ለምን ጋበዙ? ፕሬዚዳንት ትራምፕ አምስቱን የአፍሪካ ሀገራት መሪዎች ወደ ዋይት ሀውስ መጋበዛቸው አሜሪካ በአፍሪካ ላይ በምታራምደው ፖሊሲ ለውጥ እያሳየ መምጣቱን ለቢቢሲ ምላሻቸውን እንደሰጡ አንድ ዲፕሎማት ይናገራሉ። ዲፕሎማቱ የትራምፕ አስተዳደር የጋበዛቸው አምስቱ የአፍሪካ ሀገራት በማዕድን የበለጸጉ ሀገራት እንደመሆናቸውን ገልጸው አሜሪካ ከእነዚሁ የአፍሪካ ሀገራት አዲስ የመሰረተችው ግንኙነት የማዕድን ሀብታቸውን ለመጠቀም ካላት ፍላጎት አንጻር ነው ይላሉ። ለምሳሌ ጋቦንን ብንመለከት አሜሪካ በነዳጅ ሀብቷ ከበለጸገችው ጋቦን ለባትሪ መስሪያ ጥቅም ላይ የሚውለውን ማንጋኒዝ ማዕድን አጥብቃ እንደምትሻና በጊኒ ባህር ሰላጤ ያለውን የንግድ እንቅስቃሴ ለመቆጣጠር በሀገሪቱ የጦር ሰፈር መገንባት የምትሻ መሆኑንም ዲፕሎማቱ ለቢቢሲ ተናገሩት። አሜሪካ ከማዕድን ውጪ ስደተኞችን በተለይ ወደ ሞሪታኒያ፣ ሴኔጋልና ላይቤሪያ ሀገራት መመለስ የምትፈልግ እንደሆነና ለዚህም ሲባል የአፍሪካ ሀገራት መሪዎች ለአሜሪካ እቅድ ይሁንታ እንዲሰጡ ለማግባባት መሆኑን ዎል ስትሪት ጆርናል ዘግቧል። በተለይም ምዕራብ አፍሪካዊቷ ላይቤሪያ ከአሜሪካ የሚባረሩ ስደተኞችን ለመቀበል እያጤነች መሆኑን ቢቢሲ ዘግቧል። በአፍሪካና የቀጠናው ግዙፍ ኢኮኖሚ አላቸው የሚባሉት ናይጄሪያ፣ ደቡብ አፍሪካ፣ ኢትዮጵያና ግብጽ በጉባኤው አለመጋበዛቸውም እንደ ሲኤንኤን ባሉ ግዙፍ ጣቢያዎች እየተዘገበ ይገኛል። የመረጃ ምንጭ ቢቢሲና ዎል ስትሪት ጆርናል።
Audio Jungle.
የስነ ምድር ቁፋሮ አጥኚዎች ወይም አርኪኦሎጂስቶች በደቡብ አሜሪካዊት ሀገር ፔሩ ከ3500 ዓመታት በፊት የነበረችን አንድ ከተማ ማግኘታቸውን ገለጹ። የስነ ምድር አጥኚዎች ከ8 ዓመት ምርምር በኋላ ለሕዝብ ይፋ ያደረግናት ያሏት ጥንታዊ ከተማ በሰሜናዊ ባራንሳ ግዛት ውስጥ የምትገኝ ሲሆን ፔንሲኦ የሚል ስም ተሰጥቷታል። ይቺ ጥንታዊት ከተማ በፓስፊክ የባህር ዳርቻ ማህበረሰቦችና የአማዞን ጥንታዊ ሰዎች የንግድ እንቅስቃሴዎች በስፋት የሚካሄዱበት ከተማ እንደነበረች ተመልክቷል። ተመራማሪዎች በድሮን አስደግፈው ባጋሩት ምስል ላይና እናንተም ከላይ እንደምታዩት በውስጡ የያዘ 18 የተለያዩ ክፍሎች ያሉትና ክብ የሆነ ቅርጽ ሲኖር በተጨማሪም ከድንጋይና ጭቃ የተሰሩ ሰፋ ያሉ ቦታዎች ይታያሉ። ከዚህ ባሻገር ከሸክላ የተሰሩ ቅርጻ ቅርጾች፣ የአንገት አምባሮች እንዲሁ የሰውና የእንስሳት ዱካ ወይም አሻራዎች ነዋሪዎቹ በጋራ የሚወያዩበት ቦታም እንደተገኘ ነው አጥኚዎች የገለጹት። አርኪኦሎጂስቶችና የተለያዩ የታሪክ ምሁራን በዚሁ ግኝት የፔንሲኦ ከተማ መገኘት ከ3000 ዓመታት በፊት በነበረው የደቡባዊ አሜሪካ ጥንታዊ ስልጣኔ እምብርት በዚህ ቦታ ላይ ሳይሆን እንዳልቀረ እየተናገሩ ነው የሚገኙት። መረጃውን ከቢቢሲ ተመልክተናል። ተመልካቾቻችን ለዛሬ ያዝናቸው ልዩ የውሎ ኢትዮጵያ የሐምሌ 3 ቀን 2017 ዓ.ም የምሽት አጫጭር የዜና ጥንቅር ይህን ይመስል ነበር። ከዜናው ጋር በረከት ሳምሶን ነኝ። እስከ ዜናው ማብቂያ ስለተከታተላችሁንም ከልብ እናመሰግናለን። በሌሎች ዜናዎች እስከምንገናኝ ሰላም።